በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙት በሀገር ውስጥም በሀገር ውጭም ያላችሁ ውድ ኦርቶዶክሳውያን ልጆቻችን እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ መለኮቱን ለገለጠበት ለደብረ ታቦር በዓል በሰላም አደረሳችሁ አደረሰን እያልኩኝ የምገኝበት ቦታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት በአቃቂ ቃሊቲ ክፍለ ከተማ የሰፈረ ሰላም ደብረ ሰሊሆም መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን ነው። የተከበራችሁና የተወደዳችሁ ውድ ኦርቶዶክሳውያን ልጆቻችን ይሄ ቤተክርስቲያን ከተመሰረተ ከተቋቋመ 10 ዓመትን አስቆጥሯል። ይህ ቦታ እንደምትመለከቱት በእውነት መሀል አዲስ አበባ ያለ አይመስልም። በእውነት በደንና በጫካ የታጠረ ልዩ ቦታ ነው። መንፈስን የሚያድስ ቦታ ነው። ቅዱሳን ያሉበት ቦታ ነው። መናንያን ያሉበት ቦታ ነው። ጻድቃን ያሉበት ቦታ ነው። ልዩ የበረከትና የድነትና የፈውስ ቦታ ነው። ኦርቶዶክሳውያን ልጆቻችን በመላው ዓለም ያላችሁ የተጨነቃችሁና የተቸገራችሁ ደጅ ዘግታችሁ በር ዘግታችሁ እያለቀሳችሁ ያላችሁ፣ ስለዚህ በጣም ተጨንቃችሁ ተስፋ ቆርጣችሁ ያላችሁ ኦርቶዶክሳውያን ልጆቻችን በዚህ ቦታ ላይ በርካታ ኦርቶዶክሳውያን መጥተው በእውነት በዓለም ላይ ተስፋ የቆረጡ ልጅ መውለድ አትችሉም ተብሎ በርካታ ኦርቶዶክሳውያን ልጆቻችን ልጅ ወልደው ስመዋል፣ አቅፈዋል። በርካታ ኦርቶዶክሳውያን ልጆቻችን በዓለም ላይ በኤችአይቪ በሽታ ሲሰቃዩ የነበሩ ኦርቶዶክሳውያን በዚህ ቦታ መጥተው ከኤችአይቪ በሽታ ተፈውሰዋል። ከካንሰር ተፈውሰዋል። ከደም ግፊት ተፈውሰዋል። ከስኳር ተፈውሰዋል። ከደም ማነስ፣ በአጠቃላይ ጠቅለል ባለመልኩ ከበርካታ ደዌ በሽታ ብዙ ኦርቶዶክሳውያን ልጆቻችን ድነዋል። እሱ ብቻ አይደለም፣ የሌላ እምነት ተከታዮች ጭምር መጥተው ከእስልምናም ከፕሮቴስታንትም በጸበሉ በእምነቱ ድነው ምስክርነት ሰጥተዋል። ስለዚህ ውድ ኦርቶዶክሳውያን ልጆቻችን የመጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን እንደምታውቁት እናንተም ማለት ነው በሉቃስ ወንጌል ምዕራፍ 1 ቁጥር 14 ላይ መጥምቀ መለኮት ቅዱስ ዮሐንስ በመወለዱ ብዙዎች ደስ ይላቸዋል፣ በመጥምቁ መወለድ ዓለም ደስ ይለዋል። ስለዚህ እግዚአብሔር ራሱ በእውነት ሴቶች ከወለዷቸው እንደ መጥምቀ መለኮት ቅዱስ ዮሐንስ የሚሆን የለም ብሎ የተናገረለት ሰማዕት ነው ዮሐንስ። ጻድቅ ነው መጥምቁ፣ ባህታዊ ነው መጥምቁ፣ ሰባኪ ነው መጥምቁ፣ ሐዋርያ ነው መጥምቁ፣ መናኝ ነው፣ የመናንያን አባት ነውና ምእመናን፣ ይህ ቦታ እንደምታዩት ልዩ ቦታ ነው። ስለዚህ እናንተም በመላው ዓለም የምትገኙት ኦርቶዶክሳውያን የተቸገራችሁ፣ በተለያየ ደዌ በሽታ ተይዛችሁ እየተጨነቃችሁ ያላችሁ፣ ጥያቄያችሁ አልመለስላችሁ ብሎ የተቸገራችሁ ልጆቻችን ኑና በመጥምቀ መለኮት በቅዱስ ዮሐንስ ቤተክርስቲያን መጥታችሁ ጸሎት አድርጋችሁ ጸበሉን ተጠምቃችሁ እምነቱን ተቀብታችሁ ኑና ምስክርነት ትሰጣላችሁ ኦርቶዶክሳውያን ልጆቻችን። ስለዚህ ይህ ቦታ እንደምታዩት ከቤተ መቅደሱ የወጣ ከመንበሩ የፈለቀ ልዩ የሆነ የመጥምቀ መለኮት የቅዱስ ዮሐንስ ጸበል አለ። 24 ሰዓት የሚፈስ በነብር የሚጠበቅ ስለዚህ ልዩ የሆነ ጸበል አለ። የእናታችን የሰማዕቷ ቅድስት አርሴማ ጸበል አለ። የመድኃኔ ዓለም ጸበል አለ። ስለዚህ በዚህ ቦታ ላይ የመጥምቀ መለኮት የቅዱስ ዮሐንስና የእናታችን የቅድስት ኪዳነ ምሕረት የቅዱስ ፋኑኤልና የአቡነ አረጋዊ የቃል ኪዳን ታቦት ይገኛሉ። ስለዚህ ሁላችሁም ይሄ ድምፅ የሚሰማችሁ በመላው ዓለም የምትገኙት ይህ ቦታ የሚገኘው በአቃቂ ቃሊቲ ክፍለ ከተማ ልዩ ቦታው ማሰልጠኛ ወይም ውሃ ልማት ከሚባለው ቦታ ላይ 2 ኪሎ ሜትር ላይ ገባ ብላችሁ ታገኙታላችሁ። ማንኛውም ተሽከርካሪ ቤተ ክርስቲያን ድረስ መግባት ይችላል። ሱባኤ መያዝ ለምትፈልጉ ኦርቶዶክሳውያን ደግሞ በርካታ የሆነ ለወንዶችም ለሴቶችም ለአባቶች ለመናን የሚሆን በቂ የሆነ ነገር የሱባኤ ቦታ አለ። ወደዚህ ቦታም ስትመጡም ምንም አይነት ነገር ለአዳራሹም ሆነ ለቤቱ የምትከፍሉት ምንም ክፍያ የለም። ከእናንተ የሚጠበቀው መጥቶ መዳንና ሱባኤ መያዝና መጸለይ ብቻ ነው። ስለዚህ ውድ ኦርቶዶክሳውያን ልጆቻችን ስልክ ማስቀምጥላችኋለሁ ማለት ነው። ቤተክርስቲያኑን መርዳት የምትፈልጉ አስራት በኩራታችሁን ማድረግ ለምትፈልጉ እስከምትመጡ ድረስ ደጁን እስከምትረግጡ ድረስ የመጥምቀ መለኮት የቅዱስ ዮሐንስን የቤተክርስቲያኑን አካውንት አስቀምጥላችኋለሁ፣ ስልክ አስቀምጥላችኋለሁ። እኔ መላከ ሰላም ቆሞስ አባ ኪዳነ ማርያም ዋለ እባላለሁ። የቤተ ክርስቲያኑ አስተዳዳሪ ነኝ። የቤተ ክርስቲያኑ መስራች ነኝ። በዚህ ቤተ ክርስቲያን ስለዚህ ከ10 ዓመት በላይ በአስተዳዳሪነት ቆይቻለሁ ማለት ነው። ስለዚህ ቦታ ድንቅ ቦታ ነው። በእውነት ልዩ ቦታ ነው። በዚህ ቦታ የመጣ ሰው አይራብም፣ አይጠማም። በእውነት ምእመናን የበረከት ቦታ ነው፣ የረድኤት ቦታ ነው፣ የሰላም ቦታ ነው፣ የፍቅር ቦታ ነው፣ የአንድነት ቦታ ነው። ስለዚህ በዚህ መልኩ ሁላችሁ መጥታችሁ ይህንን እንድትከታተሉ በእግዚአብሔር ስም ጥሪያችን እናስተላልፋለን ማለት ነው። ከናፍሮ ማርያም ዩቱብ አለ፣ ሚዲያ አለ። የዚህ የቤተ ክርስቲያኑ ማስታወቂያ ነው። ስለዚህ በዚህ መልኩ በሱ እንለቃለን። Subscribe አድርጉ፣ አስተዋውቁ። ዓለም ይምጣ፣ ይዳን፣ ይፈወስ። እግዚአብሔር ከሁላችን ጋር ይሁን። በቸርነቱ ይጠብቀን፣ ጸጋና በረከቱን ያብዛልን። መጥምቀ መለኮት ቅዱስ ዮሐንስ ሁላችን ይባርከን ይቀድሰን። አሜን። የምታዩት ከአለት ላይ ከጭንጫ ላይ ከድንጋይ ላይ የፈለቀው ታላቁ የዮርዳኖስ ጸበል ነው። እንደምታዩት ይህ ቦታ በጣም ድንጋይ ነው፣ አለታማ ነው። የተከበራችሁ ኦርቶዶክሳውያን ልጆቻችን፣ ስለዚህ ዮርዳኖስ ነው። ዓመት እስከ ዓመት የማይደርቀው ከአለት ላይ ከጭንጫይ ላይ ከድንጋይ ላይ የፈለቀው የመጥምቀ መለኮት የቅዱስ ዮሐንስ የዮርዳኖስ ጸበል ነው። ስለዚህ እንደምታዩት እንደምትመለከቱት 2010 የካቲት 30 በዕለተ ቀኑ ቦታው እንደምታዩት ወጣ ገባ ስለሆነ ለማስተካከል ቦታውን ስንጠርግ ስናስተካክል በዕለተ ቀኑ ሰኔ 30 የካቲት 30 ላይ 2013 ዓመተ ምህረት የፈለቀ ጸበል ነው። መታችሁ ማየት ትችላላችሁ። ዓመቱን በሙሉ የማይደርቅ ከድንጋይ ላይ ከጭንጫይ ላይ የፈለቀ ጸበል ነው። የጸበሉ መነሻ ዋናው ይሄ ነው። ከዚህ በመቀጠል ደግሞ ቀጥታ ደግሞ ወደ ጸበሉ እንሄዳለን። እግዚአብሔር ከሁላችን ጋር ይሁን።
የብርሃን መቅረዝ።
የተከበራችሁና የተወደዳችሁ ኦርቶዶክሳውያን ልጆቻችን፣ አሁን ወደ ጸበሉ እየሄድን ያለ ነው። እንደምታዩት ይሄ ደረጃ ነው። የተከበራችሁ ኦርቶዶክሳውያን ልጆቻችን፣ ከዚህ ከምትመለከቱ ጀምሮ አጠቃላይ እስከ ጸበሉ ድረስ ስንደርስ ማለት ነው 55 ደረጃዎች አሉት። 55 ደረጃዎቹም ደግሞ በገድለ ዮሐንሱ የሐምሌ ድርሳኑ ስንመለከት ደጅን የረገጠ፣ አስራት በኩራቱን ያወጣ፣ በደጅ መጥቶ የተሳለመ፣ ገድልህን የሰማ ያሰማ፣ በቤተ ክርስቲያን መጥቶ ቅዱስ ሥጋውን ክቡር ደሙን የተቀበለውን እስከ 55 ትውልድ እምርልሃለሁ፣ ገነት መንግሥተ ሰማያት አወርስልሃለሁ። ደጅን መጥቶ ለመርገጥ ለመሳለም አስቦ የሆነ ችግር ገጥሞት እንኳን ባይመጣ እንኳን መጥተው ካስቀደሱት ክርስቲያኖች ጋር እቆጥርልሃለሁ በሚለው ቃል ኪዳን መሰረት እንደምታዩት ይሄ 55
የብርሃን መቅረዝ ጸያሄ ፍኖት ጌታን ያጠመቀ የዳሰሰ እሳት ድንቅን ይፈጽማል ዮሐንስ በደጁ መጥምቀ መለኮት በብርሃን እጁ። የብርሃን መቅረዝ ጸያሄ ፍኖት ጌታን ያጠመቀ የዳሰሰ እሳት ድንቅን ይፈጽማል ዮሐንስ በደጁ መጥምቀ መለኮት በብርሃን እጁ። ቀና ብሎ ይሄዳል የመጣ ጎንብሶ ስቆ ይመለሳል እየረሳ ለቅሶ። በዮሐንስ ምልጃ ድው ተንከባሎ ሁሉም ይመለሳል ሸክሙን አቅሎ። የብርሃን መቅረዝ ያጠመቀ የዳሰሰ
የተከበራችሁና የተወደዳችሁ ልጆቻችን፣ ቅድም እንደነገርኳችሁ ይሄ የምትመለከቱት የመጥምቀ መለኮት የቅዱስ ዮሐንስ ታምረኛውና ፈዋሹ አዳኙ ሙታን የተነሱበት፣ ለምጻሞች የነጹበት፣ ሽባዎች የተተረተሩበት፣ ከኤችአይቪ እና ከካንሰር፣ ከደም ግፊት፣ ከተለያየ በሽታ ብዙ ኢትዮጵያውያን፣ ብዙ ኦርቶዶክሳውያን የተፈወሱበትና የዳኑበት ጸበል ነው። ይህ ጸበል እንደምትመለከቱት ከላይ እንደምታዩት ኦርቶዶክሳውያን ልጆቻችን የሚወጣው ከቤተ መቅደሱ ነው። ቤተክርስቲያን እንደምታዩት ከዚህ አናቱ ጋር ነው ያለውና ቅድም ያሳያችሁ ዮርዳኑ ጋር ከቤተ መቅደሱ የምታዩት ነው። ይሄ እንደምታዩት ሾላ ነው። ይሄ በዚህ በሾላ ፍሬው ራሱ በርካታ ኦርቶዶክሳውያን፣ በርካታ ሕሙማን ድነውበታል፣ ተፈውሰውበታል ማለት ነው። 24 ሰዓት ያለማቋረጥ የሚፈስ ጸበል ነው። ስለዚህ ኑና በመጥምቀ መለኮት በቅዱስ ዮሐንስ ጸበል ዳኑ። በመጥምቀ መለኮት ቅዱስ ዮሐንስ ጸበል እንባችሁ ይታበስ። በመጥምቀ መለኮት በቅዱስ ዮሐንስ ጸበል ታሪካችሁ ይቀየርላችሁ። ውድ ኦርቶዶክሳውያን ልጆቻችን በመላው ዓለም የምትገኙት፣ ስለዚህ ይህንን ለሁሉም ሰው እንድታስተላልፉ፣ ለሁሉም ሰው እንድታስተዋውቁ፣ ስለዚህ በእውነት በቅዱስ ዮሐንስ በመጥምቁ ስም እንማጸናችኋለን። ይህም እንድታዩት የገዳሙ የተዘጋጀ ነው። እንደምታዩት ሸንኮረ አገዳዎች አሉ፣ ቄጠማዎች አሉ፣ የተለያዩ አትክልቶች አሉና እነዚህም እንደምታዩት ያው ለሱባኤተኛው ለጸበልተኛው የሚሰጡ በእነዚህ ብዙ ሰዎች ድነውበታል፣ ተፈውሰውበታል ማለት ነው። እግዚአብሔር ከሁላችን ጋር ይሁን፣ በቸርነቱ ይጠብቀን፣ ጸጋና በረከቱን ያብዛልን። በእውነት ምዕመናን እስኪ በእውነት ተመልከቱት። እስኪ በእውነት ይሄ በጣም የሚገርም ነው። በጣም እጹብ ድንቅ የሆነ እና በእውነት ይኸው እንደምታዩት ቤተክርስቲያን ቅድም ያልኳችሁ አናት ነው የሚታየውና ቤተ መቅደሱ ነው። ስለዚህ ጸበሉ የሚፈልቀው፣ ጸበሉ የሚወጣው ከቤተ መቅደሱ ከመንበሩ ስር ነውና ጸበሉ የሚፈልቀው። ሁላችሁ መጥታችሁ ተፈወሱ። ሁላችሁም ላልሰማ አሰሙ፣ ላልታወቀ ሰው እንድታሳውቁ በመጥምቀ መለኮት በቅዱስ ዮሐንስ ስም ጥሪያችንን እናስተላልፋለን።
ተቃጠልኩ። ዛሬ ገብቼ ተንገበገብኩ፣ ተንገበገብኩ። ኧረ ተወኝ፣ ኧረ ተወኝ፣ ኧረ ተወኝ ሊቀ መላእክት፣ ኧረ ተወኝ፣ ኧረ ተወኝ፣ እዛ ቤት አልገባም፣ አልገባም፣ አልገባም። ኧረ ስንት ድግስ ነበር የተደገሰላት። ስንት ነገር ነበር የምናጠፋቸው። ስንት ነገር። ወይኔ፣ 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 የኔ ጀግና፣ ወይኔ።
ለዘተአመነ በጸሎቱ ለቅዱስ ያለው በጸሎታ
ተዋረድ፣ ተዋረድ፣ ተቃጠልኩ። ገንዘብ የለ።
መድኃኒተ ሥጋ ኃይሌ ሥላሴ።
ባዶ፣ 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 ባዶ አደረገች፣ ባዶ። ተሰብስቦ ቅጥቅጥ ተሰብስቦ ሰማዕቷ ቅድስት አርሴማ እለቃለሁ፣ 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 እለቃለሁ። በቅዱስ ሚካኤል ስም፣ በወላዲተ አምላክ ስም።
ብዙ ልጆች አሉት ለስሙ ምስክር፣ በዙሪያው ያሉትን አብቅቷል ክብር።
ያለነው ሁለተኛው ክፍል ደግሞ የእናታችን የሰማዕቷ የቅድስት አርሴማ ጸበልና የመድኃኔ ዓለም ክርስቶስ የዓለሙ ንጉሥ የዓለሙ ቤዛ የሁለቱ ጸበሎች ወደሚገኙበት ነው ጉዞ እያደረግን ያለነው። ስለዚህ እንደምታዩት ይህን ቦታ ደግሞ በተፈጥሮ በጣም ግሩም የሆነ፣ በጣም ድንቅ የሆነ፣ መንፈስን የሚያድስ፣ አእምሮን የሚያድስ፣ በተለይ ኦርቶዶክሳውያን ልጆቻችን በዚህ ቦታ መጥተው ሱባኤ ለሚይዙ ኦርቶዶክሳውያን በእውነት ጸጥታው ያለው ሰላሙ በጣም ሰላም ነውና ደስ የሚል ነውና፣ ስለዚህ ቀጥታ እየሄድን ነው ወደ ሰማዕቷ ቅድስት አርሴማ ጸበል፣ ወደ መድኃኔ ዓለም ጸበል። ጠብቁን፣ ተከታተሉ።
የብርሃን መቅረዝ ጸያሄ ፍኖት ያጠመቀ የዳሰሰ እሳት ድንቅን ይፈጽማል ዮሐንስ።
ከፊት ለፊታችን ያለው የመድኃኔዓለም ክርስቶስ የዓለሙ ንጉሥ የእሱ ጸበል ነው። እንደምታዩት ጸበሉ በቅርብ ቀን ስለሆነ የተሰራው እንደምታዩት በእንጨት ነው ያለው፣ በሸራ ውስጥ ነው ያለው። ስለዚህ በዚህ መልኩ በእውነት ይህንንም በረከት ተሳትፋችሁ የጸበል ቤቱን እንዲሰሩ በእግዚአብሔር ስም ጥሪ እናስተላልፋለን። አሁን ደግሞ ወደ ቅድስት አርሴማ ጸበል እንሄዳለን ማለት ነው። አሁንም አብራችሁ ከእኔ ጋር።
እመቤታችን ማርያም ሀገራችንን ጠብቂልን በምልጃሽ። እመቤታችን ማርያም ኢትዮጵያን ጠብቂልን በምልጃሽ ከጠላት ሰይጣን ከከሃድያን ከጠላት ሰይጣን ሰውረሽ እንድትጠብቂን በምልጃሽ ከጠላት ሰይጣን ከከሃድያን ከጠላት ሰይጣን ሰውረሽ እንድትጠብቂን በምልጃሽ። እመቤታችን ማርያም ሀገራችንን ጠብቂልን በምልጃሽ። እመቤታችን ማርያም ኢትዮጵያን ጠብቂልን በምልጃሽ ከጠላት ሰይጣን ከከሃድያን ከጠላት ሰይጣን ሰውረሽ።
መለከቱት የእናታችን የቅድስት አርሴማ ጸበል ነው። ኦርቶዶክስ ልጆች የሆኑት በእውነት ይኸው እንደምታዩት ወተት የሚመስል ነገር ሐር የሆነ ነጭ ነው። ይኸው የሚፈልቅበትን ከውስጥ ማየት ትችላላችሁ። ከዋሻ ውስጥ ነው የሚወጣው። ኦርቶዶክስ ልጆቻችን በጣም ርቀት አለው፣ በጣም ሩቅ ነው። ከዋሻ ውስጥ ነው የሚወጣው። በጣም የተለየ ነው። ወተት ነው የሚመስለው። ስለዚህ በዚህ ጸበል በርካታ ኦርቶዶክሳውያን ልጆቻችን ድነውበታል፣ ተፈውሰውበታል። ስለዚህ የቅድስት አርሴማ ጸበል ዋናው ታንከሩ ነው የሚወጣበት ማለት ነው። ከታች ደግሞ ወርደን ደግሞ የሚጠመቁበትን እናያለን ማለት ነው።
ጌታን ያጠመቀ የዳሰሰ እሳት ድንቅን ይፈጽማል ዮሐንስ በደጁ መጥምቀ መለኮት በብርሃን እጁ። ቀና ብሎ የዳር የመጣ ጎንብሶ ስቆ ይመለሳል እየረሳ።